Of America.
ደራርቱ በባዶ እግሯ ልትሮጥ ነው። ሰላም የሰፈነባት በዓለም መድረክ የምትታይ ኢትዮጵያን ማየት ምኞቴ ነው። ኮሎኔል ደራርቱ ቱሉ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ደራርቱ ቱሉ ለአድዋ ድል መታሰቢያ በዓል ለተዘጋጀ የ10,000 ሜትር ሩጫ 500 ሜትሩን በባዶ እግሯ ለመሮጥ ልምምድ ጀምራለች። ኮሎኔል ደራርቱ በቅርቡ በተቋቋመው የእርቀ ሰላም ኮሚሽን ውስጥ ስላላት ሚናም ነግራናለች። ከጽዮን ግርማ ጋር ተጨዋውተዋል።
በጣም አመሰግናለሁ ደራርቱ ቱሉ ለቃለ ምልልስ ፈቃደኛ ስለሆንሽ። በሁለት ጉዳዮች ላይ ነው ላነጋግርሽ የደወልኩት። አንደኛው የእርቀ ሰላም ኮሚሽን አባላት ውስጥ በመካተትሽ እና ሁለተኛው ደግሞ ሰሞኑን ሩጫ ለማድረግ በባዶ እግርሽ ልምምድ እያደረግሽ መሆኑ እየተነገረ ነው እና ለምንድን ነው በባዶ እግርሽ ለመሮጥ የወሰንሽው?
አመሰግናለሁ። የአድዋ መታሰቢያ ሩጫ 10 ኪሎ ሜትር፣ ከ10 ኪሎ ሜትር 9.5 በጫማ፣ 500 ባዶ እግር የሚሮጠው። ይሄ እንግዲህ አዘጋጆቹ ያዘጋጁት ሰዎቹ በወሰኑት መሰረት አድዋ ጀግኖችን እና ሀገራችንን በጀግንነት ያስከበረውን እነሱን ለማሰብ ወይ ለመዘከር በባዶ እግሬ ለመሮጥ ወሰንኩ ማለት ነው። የመጨረሻውን 500 ሜትር።
ከየት ተነስቶ የት ነው ሩጫው የሚካሄደው?
ሩጫው እዚህ አዲስ አበባ ነው የሚዘጋጀው። ግን ደግሞ አዘጋጆቹም እንደዚሁ የአዲስ አበባ ልጆች ናቸውና ይህንን የአድዋን ድል በማስመልከት እሱን ለመዘከር ያዘጋጁት ሩጫ ነው።
እንግዲህ በባዶ እግር ለመሮጫ ተብሎ የተዘጋጀ ቦታ ባለመሆኑ በባዶ እግር ለመሮጥ መወሰን ትልቅ ውሳኔ ነው እና የእውነት እንደዚህ አይነት ውሳኔ ላይ ለመድረስ ያስገደደሽ የውስጥሽ ስሜት አለ? የተለየ ምክንያት አለሽ?
አዲስ አበባማ በባዶ እግር ለመሮጥ ምቹ ነች። እንግዲህ እንደምታውቂያት አዲስ አበባ እንግዲህ አስፋልት ነች። ይሄ ደግሞ ስታሰብ ደግሞ ቀደምት አባቶቻችን በምን አይነት መሬት ላይ፣ በምን አይነት ቦታ ላይ፣ በምን አይነት መንገድ ላይ በባዶ እግራቸው ሄደው ያን ሁሉ አድርጎ ልብሽ እንጂ እኛማ አሁን እኮ በተደላደለ ምንም በባዶ እግር ቢሆን በተደላደለ መሬት ላይ ነው እየሄድን ያለነው የምንሮጠው። እና ስለዚህ ይሄ በእርግጥ ባይገልጻቸውም እንደ ለመታሰቢያ ሲል ሀገር ደፋ ቀና ብሎ ነው ያስረከቡ እና ብዙ ድካም ነው የደከሙት። በእርግጥም ደግሞ በድካማቸው ተዘክረዋል ስቧል ማለት አንችልም። እና እንግዲህ ያው ይሄ ትውልድ ታውቂያለሽ እንደ ድሮ ጀግና አይደለም ባለው እንግዲህ ባለንበት ደረጃ እንኳን ብናከብረው ነው የተዘጋጀውና ስለዚህ ይሄ እነሱ ከአረጉት አንጻር ከባድ ነው አይደለም። ደግሞ በውጭ አሁን ጠየቅሽኝ በጣም በጣም ደስ ብሎኝ ነው እንትን የተቀበልኩትና ይህንን ለመሮጥ የወሰንኩት። በነገራችን ላይ እኔ ከ2011 በኋላ ሩጫ አቁሜያለሁ። እስካሁንም ሮጬ አላውቅም። ምናልባትም የዛሬ 2 ቀናት ለታላቁ ህዳሴ ግድብ ክብረ በዓል 6 ኪሎ ሜትር እዛ ጉባ ሮጫለሁ። አሁን ደግሞ ለአድዋ ሲባል ልምምዴን እንደውም ጀምሬያለሁና የድሮ አሁን በቀደም እንደውም በባዶ እግሬ ስለማመድ ነበርና ምን አስታወሰኝ፣ አንደኛ ድሮ በባዶ እግሬ ነው እኔም የጀመርኩት። የመጀመሪያ አመቶችን ሩጫ የሮጥኩትና አሁንም ደግሞ እነዛን ጀግኖች አባቶችና እናቶቻችንን በባዶ ማሰብ ስንወስድ ኩራትና ትልቅ ደስታ እየተሰማኝ ነው።
ልምምዱን የት ነው የምታደርጊው? መቼ ነው የጀመርሽው?
ልምምዱን ያ ድሮ ቦታ በሩጫ ላይ ባለው ያለን እንግዲህ በኢትዮጵያ ለሩጫ የተመቸች ነች። በጣም ሀብት አለ። የልምምድ ጥሩ ጥሩ ቦታ አለ። እንጦጦ ብትወስጂ፣ ሱሉልታ ብትወስጂ፣ እንደዚሁም ደግሞ እንኳን ብትወስጂ በጣም ብዙ ቦታ ስላለ ኢትዮጵያ ለልምምድ ቦታ የምትታመችብና መርጠሽ ከባራቁ ባሻገር ምናልባትም እንግዲህ እንደ ድሮ በጊዜ መጥተሽ ወጥተሽ በጊዜ ባትመለሺ አሁንም ድሮ ልምምድን የሚሰራበት ቦታዎች ስላሉ እዛው እዛው ነው ልምምድን የማደርገውና ሩጫው ይሮጣል ከተባለ በኋላ ነው ልምምድ የጀመርኩት ማለት ነው።
አሁን ባሰፈርሽው ሀሳብ ላይ አሁን ጀግና የለም የሚል ነገር ጠቆም አድርገሻል እና ምን ማለት ነው?
እንግዲህ እንደሚታወቀው እነዛ አባቶች በዛን ጊዜ ያለምንም ቅድመ ሁኔታ ምንም ነገር ሳይመቻች ይህን ሀገር በክብሯ ለማቆየት ያንን የህይወት መስዋዕትነት ድረስ ነው እንትን ያሉትና ያ ትውልድ እንግዲህ ዛሬ አለ ብዬ አልገምትም። እና ምናልባትም ይሄ ትውልድ እኛ ያለነው ራሳችንን ነው የምናስቀድመው፣ እነሱ ግን ሀገር አስቀድመው ነው እቺ ሀገር ያስከበሩትና አፍሪካ የሚያከብረና እንደምታውቂው እንግዲህ በዓለም ላይ ብዙ ቅኝ ግዛቶች አሉ በአፍሪካችንን ብንወስድና ስለሆነም ያን ታግለው ነው ለዚህ ያበቁትና ስለሆነም ምን ፈልጌ ነው አሁን ያለነት ሁሉ ራሳችን የምንወደውና ለሀገር እንደነሱ ከጉዳት ይቅርና ከህይወት ድረስ የሚደርስ ያስረከቡና ያንን ለማለት ፈልጌ ነው።
ወደ እርቀ ሰላም ጉዳዩ ስናልፍ አንቺ አለሽበት። ምንድን ነው ይሄ እርቀ ሰላም ኮሚሽን የሚሰራው ነገር? ምን እናከናውናለን? ምን የተሳካ ስራ እንፈጽማለን ብለሽ ታስቢያለሽ በግል?
ስሙ አይገልጸውም ብለሽ ነው። የእርቀ ሰላም ኮሚሽን ስሙ በመጠኑም ቢሆን የሚገልጽ ይመስለኛል። ምናልባትም በውስጡ የሚሰራቸው ነገሮችን ካል ነው እንጂ ያው ዞሮ ዞሮ እርቀ ሰላም ማለት ሰላምን ለማምጣት የሚሰራ ኮሚሽን አዋጅ የተቋቋመው። የሀገራችን ተጨባጭ ሁኔታ ብናይ የሀገራችን እንግዲህ በሃይማኖት፣ በብሔር፣ በድንበር፣ በፖለቲካ፣ በተለያዩ ነገሮች እንግዲህ ህዝባችን ተቃርኖ ነው እና በየቦታው በመላ ኢትዮጵያ ብንሆን ያንን እንግዲህ እንደ ድሮአችን አንድነታችንን ለመመለስ ያን ሁሉ ቂም በቀል ትተን ሀገራችንን ወደፊት ለማራመድ ተያይዘን ለውጡን ለማስቀጠል እንደዚሁም ደግሞ መቼም እድሜ ልክ ቁርሾ ቆጥረን ወይም ደግሞ ጥላችን ከምናባብስ ጥላቻችን ከምናባብስ ፍቅር ስለሚሻል ወደ ሰላም መንገድ መጥተን ሀገራችን ኢትዮጵያን እንግዲህ አንድ በማድረግና ወደ አንድ እግዚአብሔር ከረዳን ወደ አንድ ለማምጣት ነው ይሄ 41 ወይ 42 ሰው ተደርጎና ወይም ደግሞ እንግዲህ ኢትዮጵያ ካሏት ታላላቅ ሰዎች እነዚህ ሰዎች ከተለያዩ ህብረተሰብ ክፍል ነው የመጡትና እኔም ደግሞ እንደ ግል ከነሱ መሀል አንድ ሆኖ በመሆኔ ደስ ብሎኛል። ምክንያቱም እዚህ ውስጥ የተመረጡ ሰዎች በሀገራቸው ትላልቅ ነገር የሰሩ ናቸውና አባቶች፣ ሀገር ሽማግሌዎችን ጨምሮ ብዙ ህብረተሰብ ክፍል አለና እኔም እንግዲህ እንደ አንድ ግለሰብ እዛ ውስጥ በመግባት ነው ሀገርን ለማገልገል ደግሞ እዚህ ውስጥ መመደበን ደስ ብሎኛል። በአጠቃላይ እንግዲህ እንደሱ ነው ያው ማለት እርቅን ለማምጣት፣ ሰላምን ለማምጣት፣ በሀገራችን ያሉትን አንዳንድ ቁርሾዎች ወይም ደግሞ ጥላቻዎች እግዚአብሔር ከረዳን ያንን ነገር ለመስራት ነው ማለት ነው።
አንቺ ጠቅሰሸዋል ምን ያህል እንደሆነ ችግሩ፣ ምን ያህል የተወሳሰበ እንደሆነ ያለው ጉዳይና በምን መልኩ ነው እርቀ ሰላሙ የሚፈጸመው? ማን ከማን ጋር ነው የሚታረቀው? እንዴት አይነትስ ሂደት ነው ለመሄድ ያሰባችሁት?
ስጋት በጣም ትልቅ ነው። ትልቅም ከመሆኑ የተነሳ በጣም ያስፈራል። ምክንያቱም የሚያስፈራው ደግሞ ኃላፊነት ነው። ኃላፊነት ማለት ደግሞ እምነት ነው። በታማኝነትና በታታሪነት በትጋት መስራት አለብሽ። ይሄን ሁሉ ነገር ለማድረግ ብዙ ነገር ይጠበቅብሻል። ብዙ ቦታ መሄድ ይጠበቅብሻል። ያንን እንግዲህ እኛ አባላቱ እንግዲህ አሁን ተሰባስበናል። ይሄ ስብስብ እንግዲህ ከየት መጀመር እንዳለበት፣ እንዴት መጀመር እንዳለበት፣ ከማን ጋር መስራት እንዳለበት፣ ኢትዮጵያ ህዝቦቿ ራሱ እዚህ የተቃቀፍኩልሽ አካላት እንዴት አድርገን ተረዳርተን እንደምንሰራ፣ እንዴት አድርገን ይሄን ነገር እንደምንፈጽም የተወጣጣው የህብረተሰብ አባላት ተመሳስለው አንድ ነገር ላይ ደርሳል ብዬ ገምታለሁ። ሁለተኛም ደግሞ የመንግስት አቅጣጫም ሊኖር ይችላል ብዬ ገምታለሁ። ስለዚህ ይህን ነገር እንዴት አድርገን እንደምንሰራ ይሄ ስብስብ ፕሮግራም ያወጣል ብዬ ገምታለሁ እና በዛ አንጻር ብንወስደው።
ደራርቱ፣ ደጋግመሽ ስለ ኢትዮጵያ ጉዳይ ከሩጫውም ጀምሮ አሁንም ስለ ኢትዮጵያ አንድነት ችግሮቹ መፈታት አለባቸው የሚለውን አቋም እያንጸባረቅሽ እንዳለሽ እረዳለሁ እና ኢትዮጵያን እንዴት ነው የምታያት? ስለ ኢትዮጵያ ያለሽ አመለካከት ምን አይነት ነው? ምንድን ነው? እንዴት ነው የምታስቢያት?
እንግዲህ በኢትዮጵያ ብናያት፣ ኢትዮጵያን የማስባት እንደ አንድ ዜጋ ለሀገር ሰላምን፣ ፍቅርን፣ እድገትን ከሌላ ዓለም ጋር እኩል ሆና የምትታይበትን አዲስቷ ኢትዮጵያ፣ ኢትዮጵያችን ትልቅ ድሮም ትልቅ ነች። አሁንም ደግሞ ትልቅ ሆና ለልጆቻችን ተስፋ ለወደፊት ኢትዮጵያ የምንታወቀው እስካሁንም በችግር ነው፣ በጦርነት ነው፣ በረሃብ ነው። አሁንም ደግሞ ያሉት ነገሮች መቼም ጋዜጠኛ ከመሆንሽ ብዙ ነገር ነው የምታዩና ስለዚህ እኔ ባጭሩ ሁሉ ነገር አልፎ ሁሉ ነገር አልፎ ሰላም ሆና ኢትዮጵያ አንድ በቃ አዲሷ ኢትዮጵያ ተብላ በዓለም መድረክ እንድትታይ ትልቅ ውሃ ነው የምፈልገው እና እኛም ደግሞ እግዚአብሔር ከረዳን ደግሞ ይህንን ያለው ነገር አሁን ያለው በእኛ ትውልድ ያለው ነገር ለሌላ ደግሞ ለልጆቻችን ለሚቀጥለው ትውልድ ደግሞ ሰላም የሆነች ኢትዮጵያን፣ ፍቅር የሞላበት ኢትዮጵያን፣ እንደው ትርፍ ነገር ቀርቶ ኢትዮጵያ ስደቱ ቀርቶ ማንም ሰው ዳቦውን በልቶ ቢያንስ ጉሮሮውን ዘግቶ የሚያድርባትን ኢትዮጵያ፣ እናት ሳትሳቀቅ ልጆቿን የምታሳድግበት፣ ስደቱ ቀርቶ መፈናቀሉ ቀርቶ ጥላቻው እንደዚህ ሁሉ ቀርቶ በቃ ነባሯ ኢትዮጵያ፣ የድሮ ኢትዮጵያ፣ ታላቋ ኢትዮጵያ በልጽጋ ነው ማየት የምፈልገው ማለት ነው። እና ይሄ ደግሞ እኔ ብቻ ሳይሆን አንቺን ብትሆኚ ሌሎቻችንም የኢትዮጵያ ዜጋ በሙሉ ይሄንን ለሀገሩ የሚመኝ ይመስለኛል። እና ለሀገር ደግሞ ስትይ ለትውልድሽ ታስረክቢያለሽ፣ ለልጆችሽ ታስረክቢያለሽ። ይሄንን ወደፊት ደግሞ ይሄ ሁሉ አልፎ ሁሉ ነገር ይቅር ተባብለን ደግሞ ልጆቻችን ደግሞ በአዲስ መንፈስ ሀገራችንን ኢትዮጵያ እንትን ብሉ ደስ ይለኛል፣ ከሙ ደስ ይለኛል።
በጣም አመሰግናለሁ። እግዜር ይስጥልኝ አትሌት ደራርቱ ለሰጠሽን ማብራሪያ። ስልኩ በደንብ ስለማይሰማ ነው እንጂ ብዙ ባወራሽ ደስ ይለኝ ነበረ። በጣም አመሰግናለሁ። እርግጠኛ ነኝ ኢትዮጵያ ስመጣ በአካል
ምንም ችግር የለም። ወደ ሀገር ስለመጣ በቅርቡ ስለመጣ ስቱዲዮ መጥቼ አወራሻለሁ።
ኮሎኔል ደራርቱንና ባልደረባዬንም ጽዮንን አመሰግናለሁ። እንግዲህ ደራርቱ ባለችው መሠረት ዋሽንግተን እንደገባች ከስቱዲዮአችን ይዘናት እንመለሳለን።
አሁን።